መኖር ይችላሉ። መኖርና ገብቶ በሀገራችን አለ። ኢትዮጵያ ሀገራቸው ነች፣ የእኛ ሀገር አይደለች። የሚገርም ግን እችን ኢትዮጵያ ሀገራችን የምትላትን ሀገራቸው አይደለችም በምትላቸው እየተመሩ እየተመራች ትኖራለች። እንደዚህ እየተበጠረክ መቼም አንተ ፊት ለፊት መተህ ልትመራት አትችልም። ብልጡን ውስቲ እችን ሀገር በሀገራችን መኖር አይችሉም የምትልባትን ሀገር ለመምራት እኮ እንደዚህ አይነት ቅርሻትህን ማቆም አለብህ፣ ለመምራት ማለት ነው። ገና ፊት ለፊት መጥተህ ወንበሩን ሳትጨብጥ ታቀረሻለህ አይደል? ብለህ ታስታውካለህ። ጥሩ አይደለም። ተው፣ ሰው ሁኑ፣ ተው። ይህን ስለነገርኳችሁ እኮ ነው። አሁን እናንተ ከአማራ ሕዝብ ጋር ጥላቻ አለህ ምናምን። ይህ አሁን የአንተን በጥራቃ ንግግርና የአማራን ሕዝብ ምን አገናኘው? ያንን ጨዋ ሕዝብ ምን አገናኘው ከአንተ ንግግር ጋር? አሁን አንተን ለአንተ መልስ ስለሰጠው ብዙዎች ይገቡና comment ላይ ጥላቻ አለብህ፣ አንተ እኮ ጥላቻ አለብህ። ምን አገናኘው? የአማራ ሕዝብን የተናገረውን ይህንን ብጥረቃ። እውነት ለመናገር እንደዚህ አይነት በጥራቆች በርካቶች አሉ። ልሙጥ ጨርቅ ለብሰው ፖለቲካ እናቦካለን የሚሉ በአጠቃላይ ተመሳሳይ አስተሳሰብ ያላቸው ናቸው። ንጹህ የአማራ ገበሬማ ይኸውልህ እርሻውን እያረሰ ነው፣ ንግዱን እየነገደ ነው። ከእሱ ጋር ችግር የለብንም እኛ። ችግራችን ከእንደዚህ አይነት ሰዎችና ከእንደዚህ አይነት አመለካከት ካላቸው ሰዎች ጋር ነው። ስንናገራችሁ ከህዝቡ ጋር ጥላቻ አላችሁ አትበሉን። ጥላቻችን ከእናንተም ጋር አይደለም፣ ደግሞ ከእንደዚህ አይነት አስተሳሰባችሁ ጋር ነው። ቀንጭራችኋል፣ እደጉ፣ ቀጭጫችኋል እኮ ነው የምንላችሁ። ለማንኛውም እስቲ የዚህን የቀነጨረ ንግግር ሰው ንግግር እናድምጥና ሰፊ ማብራሪያዎች ይኖሩኛል፣ ሰፊ ጥያቄዎችም ይኖሩኛል፣ እናወራበታለን። እስቲ አብረን እንከታተለው ይህን የድንቁርና ጥግ የሚታይበት፣ ይህንን የመቀንጨር ጥግ የሚታይበትን ሰው አድምጡት። በነገራችን ላይ እሱ ብቻ አይደለም፣ ሁሉም በእንደዚህ አይነት አስተሳሰብ ላይ ያሉ ሰዎች ይችን ልሙጥ ጨርቅ ለብሰው የሚይዙ፣ ይችን ልሙጥ ጨርቅ የምጠላት እኮ በምክንያት ነው። እችን ጨርቅ ለብሶ የሚመጣ ሰው ጤናው ልክ አይደለም፣ ታውኳል። ለማንኛውም እስቲ አድምጠነው እንሄዳለን ወደ ሌላው ማብራሪያችን።
ምን እንደሚል
በኋላ አንሸወድ። ከዚህ በኋላ በፍጹም ከሙስሊም ጋር ከጴንጤ ጋር ህብረት የለንም። በሀገራችን መኖር ይችላሉ። መኖርና ገብተው መፈትፈት በእኛ ርስት ግን አይችሉም። መኖር ይችላሉ። አሁን እነሱ ይህን ምርጫ አይደል የሰጡን? መኖር ትችላላችሁ፣ ግን በእኛ ስልጣን አትመጡም። እነ ጀዋርም ይሄን ነው የሚደነፉት። ስለዚህ እኛም እንደነሱ ነው የምንለው። በስልጣናችን በርስታችን እነሱን አናስገባም። ሙስሊም እና ጴንጤ መኖር ይችላል፣ እንደ ሰው እዛ ምድር ላይ መኖር ይችላል። አርፈው የእኛን ክብር አውቀው፣ ርስታችንን አውቀው፣ የኢትዮጵያን ክብር አውቀው ይኖራሉ። እንደ ስደተኛ ስደተኞች ናቸው። ጴንጤም ሙስሊምም ስደተኛ ነው። ስደተኝነቱን አውቆ መኖር አለበት። ይህንን መነገር አለበት። ምንም አያሳፍርም። ስደተኛ ናቸው። እኛ ነን ባለ ርስት፣ የኦርቶዶክስ ልጆች ነን ባለ ርስት፣ ባለቤቶች፣ የኢትዮጵያ ባለቤት እኛ የኦርቶዶክስ ልጆች ነን። ስደተኛ ናቸው። ስደተኝነቱን አውቆ መኖር አለበት። አለዚያ ወደ መጣበት መሄድ ይችላል። ወደ ሳውዲ አረቢያ፣ ወደ መካ መሄድ ይችላል። ወደ ማዳጋስካር መሄድ ይችላል። ወደ የመን፣ ወደ ተለያዩ ሀገር መሄድ ይችላል። ወደ መጣበት አርፎ ይቀመጣል። የሚገርምክ አንተ አይደለም ኢትዮጵያ ውስጥ ያለ ሙስሊም፣ አንተ አይደለም ኢትዮጵያ ውስጥ ያለ ጴንጤ፣ ኤርትራ ውስጥ
በመጀመሪያ ደረጃ እኔ ጥያቄ የሆነብኝ ይሄ አፍ ሲከፈት ጭንቅላት ይታያል የሚባለው ነገር ነው። ይሄ አስተሳሰብ የእሱ ብቻ አይደለም። አብዛኛው እንደዚህ ልሙጥ ጨርቅ ለብሶ የሚዞር ሰው አስተሳሰብ ነው። ክርስቲያን ብለው የሚጠሩት ደግሞ ማንን እንደሆነ እናውቃለን። ይሄ ብዙ ማብራሪያ አያስፈልገውም። Because በእነሱ አስተሳሰብ፣ በእነሱ ቋንቋ ልክ፣ በእነሱ መስመር ልክ፣ በእነሱ ፉከራ ልክ፣ በእነሱ ቀደዳ ልክ፣ በእነሱ የማጭበርበር ሃይማኖተኛ መምሰል ውስጥ ያላለፈ ኦርቶዶክሳዊን ራሱ እንደ ክርስቲያን የማይቀበሉ ሰዎች ናቸው። ይህንን በግልጽ በግልጽ ያሳዩ ሰዎች ናቸው። ክርስቲያን በሆነው ህዝባችን ላይ ጥፋት ሲያውጁ የነበሩ ሰዎች ናቸው። ክርስቲያን ማለት ማን ነው የሚለው ቀድመው ጥያቄውን መልሰውታል። ከነሱ ውጪ ኢትዮጵያ ውስጥ ክርስቲያን ኦርቶዶክሳዊ ያለም የማይመስላቸው ሰዎች ናቸው። ከነሱ ውጪ ሆኖ ግን በእነሱ መስመር ከሄደ ይቀበሉታል። በእነሱ መስመር ያልሄደን ኦርቶዶክሳዊ ሁላ እንደ ኦርቶዶክሳዊ የማይቀበሉ፣ የኢትዮጵያዊነትም የኦርቶዶክሳዊነትንም ሰርተፍኬት ማረጋገጫ መስጠት የሚፈልጉ ግን ደግሞ ሃይማኖተኛ መሆን ያቃታቸው ሰዎች ናቸው። ዋናው ነገር ግን ጥያቄው የእኔ መቼ ነው መኖር አትችሉም የሚል ከአንደበቱ የወጣ ሙስሊም ወይም ጴንጤ የት አይቶ ነው አሁን ይሄ ልጅ ኦርቶዶክሳውያንን አገራችሁ አይደለም ይሄንን ምርጫ አይደል የሰጡን አለ። እነሱ ይሄን አይደል ምርጫ የሰጡን፣ እኛም እንሰጣችኋለን፣ ከሀገራችን ውጡ፣ ስደተኛ ናችሁ የመጣችሁበት፣ ሙስሊሞቹ ወደ አረብ ሀገር፣ ወደ መካ፣ ወደ ሳውዲ ሂዱ ምናምን ነገር ነው። እኔ በጣም የሚገርመኝ ነገር ሙስሊሙን ሁሉ ሳውዲያዊ አድርጎ ዝርያው ከሳውዲ የሚነሳ አድርጎ ማሰባቸው ነው የሚገርመኝ። እንደዛ ከሆነ ሳውዲያውያን በጣም ዓለምን ሞልተውታል። እንደዛ ከሆነ ዓለም ላይ ያለው ሙስሊም በአጠቃላይ የዘር ግንዱና ዝርያው የመጣበት ቦታ ሳውዲ ከሆነ ሳውዲ ብዙ ሕዝብ ያላት ሀገር ነቻ። እኔ እንደዚህ አይነት የአስተሳሰብ መቀንጨር ውስጥ የገባችሁት በጥላቻ የተነሳ ነው። ጥላቻችሁን ከተዋችሁት ሰው ትሆናላችሁ ነው የምላችሁ። ዓለም ላይ ያለው ኢንዶኔዥያው፣ ህንዱ፣ አሜሪካዊው፣ ካናዳዊው፣ ኢትዮጵያዊው፣ ኤርትራዊው፣ ሱዳናዊው፣ ኢጅፕታዊ፣ ግብፃዊው፣ ፓኪስታኒው፣ ባንጋሌው ይሄ ሁሉ ሙስሊም ሳውዲያዊ ነው ማለት ነው። ከያለበት ሀገር ወደ ሀገር ተመለስ ተብሎ ወደ ሳውዲ መመለስ አለበት ማለት ነው። ለምን ይሄ የአስተሳሰብ መቀንጨራችሁ፣ አስተሳሰባችሁ መቀንጨሩን አውጥታችሁ ለምንድን ነው የምታሳዩት ለሰው? ሰው ምን ይለኛል ለምንድን ነው የማትሉት? እኔ እኮ የትኛው የፖለቲካ ኃይልስ ነው፣ የትኛው የሃይማኖት አባትስ ነው ለኦርቶዶክሳውያን እዚያ አትኖሩም ብሎ ያላቸው፣ ይህን ምርጫ ሰጡን እነሱ ብለህ ስትል? እንደኔ ከዚህ ብትወጡ ጥሩ ነው። ከዚህ ከጠበበ ሲደመጡ እንኳን ቃርቃር የሚያሰኘን ንግግር ከመናገር እንድትወጡ ጥላቻችሁን ተዉት። እንዲህ እየተናገራችሁ ነው አሁን እናንተ አዲስ አበባ መጥተን ነፃ እናወጣችኋለን፣ አዲስ አበባ መጥተን ነፃ እናወጣችኋለን ከኦሮሞ መንግስት ምናምን የምትሉን አይደለም። በጣም ይገርማል።